ኪዳነ ምሕረት እናቴ፣ ሚስጥረኛዬ ጓዳዬ የጎደ
ሰላም ሰላም ሰላም፣ ውድ የአገሬ ሰዎች፣ ሰላም ንዓኹም፣ ሰላም ለእናንተ ይሁን። እንኳዕ ለጾም ፍልሰታ ብሰላም ብጥዕና ኣብጽሐኩም። እንኳን አደረሳችሁ ውድ ኦርቶዶክሳውያን። በስርዓት በትክክል ለእኛም ለኃጢአተኞች የምትጾሙልን ቅዱሳን ሰማዕታን አቦታቻችን ሁላችሁም እናመሰግናችኋለን። ቃል የተገባላችሁ ለሰው ዘር ለሰው ልጅ የምትጸልዩ ሰዎች በረከታችሁ ይደርብን። እናመሰግናለን። እንኳን ለዚህ ቀን አደረሰን። ያው በመንፈስ ያው ትሰሙን የለ፣ እግዚአብሔር አምላክም በቸርነት ለዚህ ቀን ስላደረስከን እናመሰግናለን። በጣም ነው እኔ ደስተኛ ነኝ። አሸንድዬ ጾም ወይ ፍልሰታ ጾም ሲሆን በጣም ነው ትዝታ ብዙ ነገር አለኝ። ክረምትም ስለሆነ በጣም ነው ደስ የሚለው። ድባቡ ራሱ በጣም የሆነ የሆነ ስሜት አለው፣ የራሱ ስሜት አለው። ወራቶች፣ ቀናቶች ራሱ ስሜቱ ይለያል። በቃ የሆነ ነገር በአእምሯችን ስሜት የሚመጣ ነገር አለ። ሽታው ራሱ በክረምት ያምራል። እና የሀገሬ ሰዎች እንኳን አደረሳችሁ አደረሰን። እግዚአብሔር ይመስገን። አሸንዳ ሲሆን ደግሞ እኔ ቪዲዮ እሰራለሁ። በሳምንት አንዴ ቪዲዮ እሰራለሁ ማለት ነው። እና ደግሞ እኔ አሁን እግዚአብሔር ይመስገን ሁሌም በእግዚአብሔር ተስፋ አድርጌ በድንግል ማርያም ተጽናንቼ አለሁ። በጣም ማለት ነው። እንደደረሰኝ ሀዘን፣ እንደደረሰኝ ብዙ ፈተናዎች ሳይሆን በቸርነቱ በቃ ሁሌም በተስፋ በእግዚአብሔር ነው፣ ከኔ የባሰም አለ ብዬ አለው ማለት ነው እንጂ የሰው ልጅ መልካም ሲሆን የዋህ ሲሆንም ላይ ከፋው እንዳይመስለን። እንደውም የዋህ ሰው ነው በምድር የሚፈተነው፣ ስርዓት ያለው ነው የሚፈተነው በምድር። በሰማይ ግን ደሞዝ እዛ ነው። በነገራችን ላይ ያው እግዚአብሔርም ቃል ገብቶልናል። መልካም የሰሩት ወደ መልካም፣ መልካም ያልሰሩት ወደ ያልሰሩት ያለ መልካም የሆነ አይደለም የሚለው ቃሉና ተስፋ አትቁረጡ፣ በምድር ብዙ ነገር አለ ማለት ነው። እና የሀገሬ ልጆች ሁላችሁ በጣም ወዳችኋለሁ። እኔ ሰው ሰው በመሆን በጣም ነው የምወድ። በዛ ላይ እኔ የሆነ አመት ለ5 አመት 4 አመት የመምህራችን ተስፋዬ ትምህርት ሳዳምጥ መንፈሳዊ ይብለጥ ምናምን የሚል ትምህርት የለ፣ እሱ ነገር በቃል በተግባር ቆይቼ ነበረ። ግን አሁን ያው ትንሽ ወረተኛ ሆኛለሁና በነገራችን ላይ መምህራችን ተስፋዬም እንኳን ለጾም ፍልሰታ አደረሰ። ዘቢባ፣ ሰላምዬ፣ በእምነት ሁላችሁ፣ ኤልዱ እንኳን በሰላም በጤና አደረሳችሁ። እንዴ እናንተ ስም እያነሳሁ መዝሙራቸው በጣም ስለምወደው መጥሪያ ስልክ የነበረና እየጠራ ነው። ቆይማ ላሰማችሁ።
በጀግኖች ልጆችሽ ኢትዮጵያ ኑሪ ኩሪ፣ በጀግኖች ልጆችሽ ሀገሬ አትዘኚ፣ በሰነፍ ልጆችሽ ዘላለም ኑሪ ኩሪ፣ በሚለፋው ልጅሽ።
እና pause አድርጌው ነበር። አይገርም? እኔ ግርም ይለኛል። ባለፈው የሆነ ሰዓት ማለት ነው፣ ልንገራችሁ በዚህ አጋጣሚ፣ ያው አጋጣሚ ሁሌም ይገጥመኛል። እኔ በጣም ነው የምወዳችሁ እነሱ family እና ይኸውላችሁ ባለፈው የሆነ ምንድን ነው የሚባለው መሳልል ተደርጎ የሆነ እሱ mention የሚደረግ አለ እና እያደረግኩ ሳለ የመምህር ተስፋዬ በላይ በቃ መምህር ተስፋዬ ብዬ ስጨርስ notification ሲመጣልኝ ማለት ነው ዝም ብሎ ነው የገረመኝ። አሁንም ቪዲዮ የእነሱ ስም እያነሳሁት የእነሱ መዝሙር መጣልኝና ገረመኝ። ቆይ pause አድርጌ እቀጥላለሁ። እንኳዕ ኣብፀሐካ ንጾመ ኣሸንዳ።
እንኳዕ ኣብፀሐካ። እወ፣ መን ነጊርካ ትፈልጦ ዲኻ? ሲጀመር ቀሊደ እምቢ ጠፊእካ ድዩ? ኣይ ኖ ኖ ኣንተ። እወ፣ ኣነ እውን ቪድዮ እማ ቪድዮ ይሰርሕ እየ ሓደ ሓደ ግዜ ንዓመት ዓመት እንኳዕ ኣብፀሐኩም ገለ ንኣኹ 4 ደቂቃ ገለ ምስ በፅሐ ክስ ደዊልካለይ። እና ውድ የሀገሬ ሰዎች የኔ ማሮች እንደዛ ነው እላችኋለሁ። በተረፈ እንዴት ናችሁ? ደህና ናችሁ ወይ? ደስ ብሎኛል እና ግርም ይለኛል። የምወደው ሰው ወይ በልቤ ካሰብ አስቤው ወይ ከደወለልኝ ወይም ደግሞ መወዳችሁ ምቀርባችሁ ሰዎች እንደዚህ ስማችሁ እያነሳው የእነሱ መዝሙር ወይ ምናምን መጥሪያ ላይ ስሰማ ደግሞ በጣም ደስ ይለኛል ማለት ነው። ግርም ይለኛል ደግሞ እንዴ። እና ሰማችሁት። በነገራችን ላይ ቪዲዮ እንዲረዝምልኝ ለዩቲዩብ ሕግ ብዬ ነው እንጂ እኔ ማወራው ወሬ ብዙ ወሬ አይደለም። ማለቴ መሀል መሀል ላይ ነው። Strong ም አይደለም፣ loose እንትንም አይደለም፣ ለስላሳም አይደለም፣ ጠንካራም አይደለም። ዝም ብሎ የዋህነት ድምጽ የለ በቃ ልቡ የዋህ ርህሩህ የሆነ ሰው አለ አይደለም የሚናገረው ንግግር፣ እንደዛ ነው የኔ ንግግር ማለት ነው። አዎ፣ ክርስቲያን ለራሱ አያሞግስም አውቃለሁ። ግን እግዚአብሔር አምላክ ደግና ርህሩህ የዋህ ሰው አማኝ አድርጎ ልብ ስለሰጠኝ አመሰግነዋለሁ ማለት ነው። እኔ ሰው ሰው በመሆኑ ነው የማከብረው። ያው ሀሳቡና አመለካከቱ ብቻ ነው እኔ የምጠላ ማለት ነው። እንደዛ ነው። መንፈሳዊ ይብለጥ እምላለሁ። ከዛ ደግሞ ሰዎች ያው እንሳሳታለን ሁሌም፣ እንኳን እኛ ሰው ልጅ መልአክ ሳጥናኤል እንኳን ተሳስቶ ወድቆ የለ እንዴ? ምሳሌ እኮ እኛ አለን፣ እነሱ ናቸው ለእኛ ምሳሌ። ትዕግስት ደግሞ ጻድቁ ኢዮብ አለልን አይደለ? በጣም በጓደኞቹ በምን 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 በሚስቱ ተፈትኖ ግን ጽናት ሰጠ እግዚአብሔር እና ትዕግስት እሱ አለልን፣ እግዚአብሔር ይመስገን። ግን እኔ አንዳንዴ እረሳዋለሁ፣ እረሳዋና በጣም አማራለሁ። ማማረው ነገር ብዙ አለኝ። ማለቴ እንደዚህ በጣም 100% አምነናችሁ ሰዎች እንደዚህ አድርጉልኝ ብለኝ አምነን በቃ እነሱ ማለት እኛ እኔ ራሴ ነኝ ብለን አምነን የሆነ ሰዓት ሲክዱን፣ የሆነ ሰዓት አይሆንም፣ የሆነ ሰዓት እንደዚህ ሲሉን oh my God ያለ ስሜት ለጊዜው ልነግራችሁ አልችልም። ግን ደግሞ የሆነ ጸሎት ተንበርክካችሁ የሆነ ጸሎት አለ አይደለ? ስንጸልየው በቃ እሱ ነገር ትዝ ይለናል። እኔ አሁን አርጋኖን ዘሰሉስ ዘሐሙስ አሉ አይደለ? በቃ ለሰው ክፉ እንዳንሆን ምናምን እንደ ውዳሴም ጸሎት አለና እሱ ሳነበው ከዛ ደግሞ አርጋኖን ዘእሁድ አለ፣ እንደ መላእክታን እንደ ቅዱስ ሩፋኤል ኡራኤል እንደዚህ አድርገኝ። እኔ እያነበብኩ ካልሆነ በስተቀር እኔ አልይዝም ብዙ ጸሎት በቃሌና፣ ግን እያነበብኩ ከዛ የሚረሳው ነገር አለ ማለት ነው። እና አቡነ ዘበሰማያት ወይም ደግሞ አባታችን ሆይ ራሱ እሷ ብቻ ነው እኔ የምችለው፣ ሌሎቹ እያነበብኩ ነው እንጂ በቃሌ የመያዝ አቅም የለኝም። ስለማልፈልግ ይሁን አላቅም፣ አያዘኝም። እኔ ብዙ አመት አባታችን ሆይ በስመ አብ ብያለሁ፣ ግን እያነበብኩ ካልሆነ በስተቀር እንደዚህ በቃሌ ምናምን አልላቸው። አንድ ጓደኛ ያለችው ለጸሎት ነው የምትይዘው በአእምሮዋና ግርም ይለኛልና። በነገራችን ላይ ጓደኛዬ መንፈሳዊ እህቴ አለችልኝ ማለት ነው። አመሰግንሻለሁ። አንቺ አንድ ቀን የቪዲዮ ታይዋለሽ።